ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች፣ ምርኩዝ ሚዲያ ዛሬም እንደተለመደው ሰላምታዋን ታቀርብላችኋለች። እንደምን ከረማችሁ? ሰላም ነው። ዛሬም እንደተለመደው የዕለቱን የኮቪድ-19 የዕለቱን የሀገራችን የኢትዮጵያን ሪፖርት አቀርብላችኋለሁ። ቫይረሱ አሁንም አሁንም አራራልንም፣ አላዘነልንም፣ እንደምንዘናጋው አይደለም። ዛሬም አደራዬን ኡኡታዬን አሁንም ዛሬ አቀርባለሁ። እባካችሁ ራሳችሁን ጠብቁ። በእኛ ምክንያት ሰዎች አይሙቱ። በእኛ መዘናጋት ምክንያት ሰዎች አይሙቱ፣ ወገኖች አይሙቱ፣ ኢትዮጵያውያን አይሙቱ፣ አይታመሙ። እኛ አገግመን እነሱ ግን አይሙቱ። ቫይረሱን ግን እኛ አካፍለናቸው እኛ አገግመን ስንል እነሱ ይሞታሉ ወይ እኛ እንሞታለን። ሁለቱም መሆን የለበትም። እባኮትን እጆትን አዘውትሮ ይታጠቡ። የዘውትር የኢትዮጵያ ጤና ጥበቃ ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የየዕለቱን መልእክት አስተጋባለሁ። እንደሰማችሁኝ እንደምትተገብሩ ተስፋ አደርጋለሁ። ወይም ብዬ የማርች 19 ወይም የየካቲት 10 የዕለቱን ሪፖርት አቀርባለሁ። ተከታተሉኝ። በ24 ሰዓት ውስጥ በ19 ሶስተኛ ወር 2021 ወይንም በ10 ሰባተኛ ወር 2013 እንደ ኢትዮጵያ አቆጣጠር በ24 ሰዓት የተመረመሩት የላቦራቶሪ ምርመራ 8244 ሲሆን 1994 ሰዎች በቫይረሱ ተይዘዋል። 16 ሰዎች ህይወታቸው አልፈዋል። 624 ሰው በጽኑ ህሙማን ክፍል ውስጥ አሉ። የመመርመር አቅማችን በዚህ እጥፍ ቢሆን ኖሮ ምን ያህል እንደሚጨምር እናንተም መገመት ትችላላችሁ። እና አሜሪካ በግማሽ ቀን የሚመረምሩትን እኛ በአንድ አመት መመርመር አልቻልንም። ጥንቃቄ እንድታደርጉ አደራ እንላለን። ማስኮትን ማድረግን አይርሱ። እስከ ዛሬ ድረስ በአንድ አመት ውስጥ 183,863 ሰዎች በቫይረሱ ተይዟል። 2618 ሰዎች ዜጎቻችንን አጥተናል። አሁን በቫይረሱ ታመው በህመም ላይ ያሉ ሰዎች 35,556 ናቸው። ቀላል ሊመስል ይችላል አይደል? እባክዎትን ተጠንቀቁ። ቀላል የሚሆንልን ከነዚህ ውስጥ አንዱ የእኛ ቤተሰብ አባል ሆኖ ቀላል ነው ብለን ካሰብን እዛኔ እውነት ቀላል ነው፣ ግን አይደለም። እኛ ጋር እስከሚደርስ ድረስ መጠበቅ የለብንም። እባካችሁ ጥንቃቄ አድርጉ። እባካችሁ ራሳችሁንና ቤተሰቦቻችሁን ጠብቁ። በእናንተ ምክንያት ሀገር አትጎዳ። እባካችሁ ወገኖቼ፣ እባካችሁ ወገኖቼ፣ ቫይረሱ እጅግ በጣም እየጨመረ ነው ያለው። 8244 ምርመራ ውስጥ 1994 ሰው ማለት በጣም እጅግ በጣም ብዙ ነው። 2,264,683 total ነው። 183,863 የጠቅላላ በአንድ አመት ውስጥ በቫይረሱ የተያዙ ሰዎች ናቸው። ይህ በጣም እጅግ ብዙ ነው። የመመርመር አቅማችን ብናሳድግ ደግሞ ምን ያህል ቁጥር ሊሆን ይችላል? ሳይመረመሩ እዛው በቤታቸው ታመው የሚሞቱ እንደነገርኳችሁ በ8335 እና 952 ላይ ቀን በቀን ስልክ ይደወላል። ይህን ቪዲዮ የሚቆርጥላችሁ ከዚህ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ግቢ ውስጥ ሆኜ ነው። ከስራ ላይ ወጥቼ ነው የምቀርጽላችሁ። ድምጾች ይሰማችኋል። የዛፎች፣ የንፋስ፣ የተለያዩ አካባቢ ጩኸት። ይሄ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ግቢ ውስጥ ሆኜ ነው። 8335 ላይ መዓት ስልኮች እባካችሁ ድረሱልን፣ መተንፈስ አቅቷታል እናቴ፣ መተንፈስ አቅቶታል አባቴ፣ አያቴ ልትሞትብኝ ነው የሚሉ የየቀኑ ጩኸት፣ ወረፋ በወረፋ ብዛት ማለት ነው። የጽኑ ህሙማን ክፍል 624 ሰዎች አሉ ስንላችሁ እነዚህ የገቡ ናቸው። እድል አግኝተው እድል ያላገኙ መዓት አሉ።
ስለዚህ ጥንቃቄ እንድታደርጉ፣ መቼም ማስክ ማድረግ፣ ማስክ አድርጎ መተንፈስ በማሽን ከመተንፈስ ይሻላል። መጠንቀቅ ታሞ ከመማቀቅ ይሻላል። ማስክ አድርገው መተንፈስ ይቻላል። ቫይረሱ ከያዘን ግን የግድ በካኑላም ይሁን በሌላ ኦክሲጅን ሊያስፈልገን ይችላል። በማሽን መተንፈስ ግድ ሊለን ይችላል። ስለዚህ በማሽን ከምንተነፍስ ማስክ አድርገን ጥንቃቄ አድርገን ብንተነፍስ ይሻላል። ዛሬም እንደተለመደው አደራዬን ይኸው አደራ ላለው መዘናጋት ብዙዎችን እያሳጣን ነው። ይኸው እንደ ትላንቱ የትላንትናውን ሪፖርት ላይ ያቀረብኩትን የተስፋ የቆረጠው የጤና ባለሙያዎች ድካም እና ተስፋ የቆረጠ ፊት አሳያል ነው። በጣም ነው የሚያሳዝነው። እኛ አባት ዞረው አይደለም፣ ከቤትም ወጥተው ተንቀሳቅሰው አይደለም። ግን ወይ አንዷ ልጃቸው፣ አንዷ የልጅ ልጃቸው ከውጭ ይዛ አምጥታ ይሆናል፣ ወይ ልጃቸው ወይ ሴት ልጃቸው ወይ ወንድ ልጃቸው። ያሳዝናል። ጥንቃቄ ብታደርጉ ነው የሚሻለው። ለራሳችሁም ለቤተሰባችሁም ለሀገራችሁም ስትሉ ጥንቃቄ አድርጉ፣ ማስክ አድርጉ። ይህ ቁጥር ውሸት አይደለም። በስተመጨረሻ እጆትን አዘውትረው ይታጠቡ። መታጠብ ካልቻሉ በሳኒታይዘር እጆትን ያጽዱ። ወዳችኋለሁ። የዛሬውን ሪፖርት በዚህ ላይ ያበቃለሁ። መልካም ቀን ይሁንላችሁ። ወዳችኋለሁ። ቻው። ይሄንን ካልኩኝ ይህን ቪዲዮ ከወደዳችሁት like አርጉት፣ subscribe አርጉት፣ share አርጉት። ሌሎች መረጃው ያልደረሳቸው ሰዎች ደግሞ እንዲያገኙ share አድርጉት። Comment ም ደግሞ ጻፉልኝ ምን ማስተካከል እንዳለብኝ፣ ምንስ ማስተካከል እንዳለብኝ በ comment ላይ የራሳችሁን አስተያየት ስጡኝ። ወዳችኋለሁ። ጤናችሁን ጠብቁ። መልካም ቀን። ቻው።